ጠቅላይ ሚኒስትራችን አለቀሱ። ጠቅላይ ሚኒስትር አብይ አህመድ የህዳሴ ግድብ ምርቃት ዋዜማ ላይ የኢትዮጵያ ሕዝብ መዝሙር በሚዘመርበት ሰዓት ላይ እንግዲህ እንደምትመለከቷቸው ሲያለቅሱ ተመልክተናቸዋል። በዚህ ሰዓት ሰበር መረጃ እነሆ እጅግ ታላቅ የተባለ ደማቅ የደስታ ርችት በዚህ ሰዓት በጉባ ሰማይ ስር እየተከናወነ ይገኛል።
እንጨርሳለን። ተንቀሳቅሰናል፣ ተንቀሳቅሰናል።
ምናለ እነዚህ ሁለቱ ጀግኖች በህይወት ኖረው ይህን ቀን ባዩ፣ ምናለ እነዚህ ጀግኖች በህይወት ኖረው የጅማሯቸው ልፋት ፍጻሜው ቢመለከቱ ሲሉ
ለታላቁ የኢትዮጵያ ህዳሴ ግድብ ራሳቸውን መስዋዕት ካረጉ ሰዎች መካከል አንዱ የቀድሞ የታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት ስራ አስኪያጅ ኢንጂነር ስመኘው በቀለ ነበሩ።
ሰላም ጤና ይስጥልኝ። እንዴት አላችሁ? በመላው ዓለም የምትገኙ ውድ የዩዋ ሚዲያ ተከታታዮች እግዚአብሔር ይመስገን። ዛሬ እንግዲህ እጅግ ደስ የሚል ቀን ነው። በተለይ ለኢትዮጵያውያን በሙሉ፣ ኢትዮጵያን ለሚወድ በሙሉ ደስ የሚል ቀን ነው። የአባይ ግድብ የሚመረቅበት ዕለት ነው እና የምርቃት ስነስርዓቱ ከትላንት ከዋዜማው ጀምሮ ተጀምሯል እና በእነዚህ ነገሮች ላይ የተከሰቱትን ክስተቶች እንመለከታለን። ያሉ ነገሮችንም የምናየው ይሆናል። እስከ መርሃ ግብሩ ፍጻሜ አብራችሁን ቆዩ። ይህን ቪዲዮ like ማድረጋችሁ እንዳትረሱ።
ጠቅላይ ሚኒስትራችን አለቀሱ። ጠቅላይ ሚኒስትር አብይ አህመድ የህዳሴ ግድብ ምርቃት ዋዜማ ላይ የኢትዮጵያ ሕዝብ መዝሙር በሚዘመርበት ሰዓት ላይ እንግዲህ እንደምትመለከቷቸው ሲያለቅሱ ተመልክተናቸዋል። በዚህ ሰዓትም ታዲያ እጅግ በርካቶች ስለ ሀገር ፍቅር የፈሰሰ እንባ በማለት እንግዲህ ይህን ምስል እንግዲህ እየተቀባበሉት ይገኛሉ። እናንተስ በዚህ ጉዳይ ምን ትላላችሁ? ሀሳባችሁን አጋሩ። ለተጨማሪ አዳዲስ መረጃዎች የ plus ምልክቷ በመንካት follow በማድረግ ቤተሰብ ሆናችሁ ሰበር መረጃ እነሆ እጅግ ታላቅ የተባለ ደማቅ የደስታ ርችት በዚህ ሰዓት በጉባ ሰማይ ስር እየተከናወነ ይገኛል። በህዳሴ ግድብ መገኛ ጉባ ትልቅ የተባለ የድሮን ትርኢትም እየተካሄደ ይገኛል። እናንተ ኢትዮጵያውያን ሆይ ደስ ብሎኛል፣ ደስ ይበላችሁ። ሰቅዞ ከያዘን የድህነት ቀንበር መላቀቂያችን፣ ልዩነት ሲዳዳን አንድ አድርጎ ያጋመደን የህዳሴው ግድብ እነሆ እውን ሆኗል። ግድቡ እውን ለማድረግ በልበ ሙሉነት፣ በወኔ፣ በእልህና እንዲሁም ደግሞ በቆራጥነት ተሳትፎ ያደረጋችሁ እናንተ ኢትዮጵያን ሆይ ከሌላችሁ ላይ አካፍላችሁ ጉባ ላይ የጣላችሁት ያ ትንሹ ጠጠርም አሁን ላይ እንግዲህ ግዙፉን አባይ ለሀገሩ ብርሃን አስፈንጥቀዋለች። እንኳን ደስ ያላችሁ፣ እንኳን ደስ ያለን።
ኢትዮጵያዊ መሆን እንዴት ያኮራል! የህዳሴው ዘመን ላይ መሆን እንዴት ደስ ይላል! የቀይ ባህር ታሪክ ሰሪ መሆን እንዴት ያለ ክብር ነው! ኢትዮጵያ ለዘላለም ትኑር! ከአባይ እስከ አሰብ አንድ ልብ!
የጨለማው ዘመን ታሪክ ሆኖ ሲቀር ታሪክና ፍትህን ከመዝገቡ መዘን ማረፊያችን አሰብ ቀይ ባህር ዳርቻ ኢትዮጵያዊ ማርበል የለውም አቻ። ኢትዮጵያ ሀገራችን ከፍ ይበል ክብሯ፣ አባይና አሰብ የልጆቿ አዝመራ። የህዳሴው ብርሃን አይጠፋም ዘላለም፣ ከቀይ ባህር ጉዞ የሚያስቆማት የለም። የጨለማው ዘመን ታሪክ ሆኖ ሲቀር የብርሃን ዓመት መጣ በክብር ሊከበር። በመስከረም ጠዋት አበባው ሲፈካ የህዳሴው ወኔ ባሰብ ተተካ። መውጫ ኢትዮጵያ።
ዘላለም ትኑር። ካባ እስካሰ ያሬብ አንድ ልብ ኢትዮጵያ ኢትዮጵያ። የህዳሴው ብርሃን አይጠፋም ዘላለም፣ ከቀይ ባህር ጉዞ የሚያስቆማት የለም።
ኢትዮጵያውያን እንኳን ደስ አለን። ከ14 ዓመት በፊት በአንድነት ያስተሳሰረን ከጉባ ኮረብታ ተራሮች ስር ያኖርነው የቃል ኪዳን መሰረት ዛሬ ለኢትዮጵያ የደስታ እንባ፣ ሳቅና ብርሃን ሆኗል። ጉባ የኢትዮጵያ ትንሣኤ አምባ፣ የኢትዮጵያን የመቻል አቅም ለዓለም ያስተጋባ ዳግማዊ አድዋ ነው። ኢትዮጵያውያን በዓለም የስልጣኔ ሂደት ውስጥ ቀዳሚ ታሪክና ባህል፣ ዕውቀትና ጥበብ አለን። ነገም ሌላ የጋራ ድል እንገነባለን። እንኳን ደስ አለን በድጋሚ።
የተለያዩ አካባቢ የሆናችሁ ለታላቁ የኢትዮጵያ ህዳሴ ግድብ ከትንሿ ጀምሮ እስከ ትልቁ ድረስ ያዋጣችሁ፣ በሀሳብ፣ በገንዘብ፣ በሁሉም መልኩ ዋጋ የከፈላችሁ፣ እነሆ ልፋታችሁ እውን ሆኖ ዛሬ እዚህ ትልቅ ብስራት ከጉባ ምድር ተሰምቷልና እንኳን ደስ ያላችሁ። ታላቁ የኢትዮጵያ ህዳሴ ግድብ ከዚህ በኋላ በዚህ ምርቃት ዋዜማ ስነ ስርዓቱ ላይ ማለት ነው ለቀጣይ ጊዜያቶች ስንቅ የሚሆንበትን ነው ዛሬ የጀመረው። እንደሚታወቀው ባለፉት 14 ዓመታት የተሄደበት ሂደት ከምንም ነገር በላይ ኢትዮጵያ ከፍ እንድትል የሚያደርግ፣ የጀምሮ መጨረስን ማሳያ የሆነ፣ መሀል ላይ የነበሩ በርካታ ፈተናዎች ቢኖሩም የፕሮጀክት አፈጻጸም በተሻለ እንዲተገበር የተደረገበት፣ የፕሮጀክት ችግሮች ተፈተው ዛሬ ላይ እውን እንዲሆን የተደረገበት ግድብ ነው። ጀምሮ መጨረስን ብቻ የፕሮጀክት ማሻሻያ ማሳያ አይደለም። የለውጥ መንግስት የሰራቸው በርካታ ስራዎች አንዱ ተደርጎ የሚቆጠር ፕሮጀክት በከፍተኛ ክትትል ሲከወን የቆየበት ትልቅ ማሳያ፣ ፕሮጀክቶች ከዚህ በኋላ ከህዳሴ ግድብ ትምህርት ተወስዶ የሚሰራባቸው የሚሆኑበት symbolic የሆነ፣ ትዕምርታዊ የሆነ፣ ለበርካቶች፣ ለአፍሪካውያን፣ ለመላው ዓለም የጀመሩትን የሚጨርሱ ኢትዮጵያውያን እንዳሉ የሚያሳይ፣ ካለማንም ድጋፍ ካለማንም እርዳታ የኢትዮጵያውያን ህዝቦች ተደምረው የድምራቸው ውጤት፣ የላባቸው ውጤት፣ የደማቸው ውጤት፣ የገንዘባቸው፣ የአቅማቸው፣ የእውቀታቸው ውጤት የሆነ የታላቁ የኢትዮጵያ ህዳሴ ግድብ እውን ሆኗል። ይህን ትልቅ ሁነት ስትከታተሉ ከጉባ ከዚህ ከስፍራው ስትከታተሉ ለቆያችሁ ሁሉ ትልቅ ደስታን የሚሰጥ ነገር ነው ዛሬ የተከወነው። ኢትዮጵያውያን ችለው አሳይተዋል። ነገ ከዚህ በላይ መከራ ቢመጣ፣ ነገ ከዚህ በላይ የፈለገውን ያህል ስራዎች ቢኖሩ መስራት እንደሚችሉ ያሳዩበት፣ ለመላው ዓለም ትምህርት የሰጡበት ነው። የጂኦፖለቲካውን የበላይነት የተቆጣጠረችበት ኢትዮጵያ ለዘመናት ለሺህ ዓመታት አባይ ታሪክ የነበረበትን ገድባ የጂኦፖለቲካ ማንነቷን በእጇ ያስገባችበት ትልቅ ድል ነውና ዛሬ ላይ እዚህ በመገኘታችን ለእናንተ ይህንን ትዕምርታዊ የሆነ፣ symbolic የሆነ፣ ታሪካዊ የሆነ ሁነት የህዳሴ ግድቡን የ14 ዓመት ልፋትና ጥረት እዚህ ላደረሱ ጀግኖች ምስጋና እየሰጠን ወደ እናንተ ያስተላለፍንበት ይህ የምርቃት የዋዜማ ስነ ስርዓትን በዚሁ ተጠናቋል። ከኛ ጋር ስለነበራችሁ እጅግ አድርገን እናመሰግናለን። ውድ
የስመኘውን ገዳዮች የምንበቀለው ነገ ጳጉሜ 4 ነው። ለኛ ለኢትዮጵያውያን ሲል በአደባባይ የተገደለውን ስመኘው በቀለን ነገ ጳጉሜ 4 ደግሞ በአደባባይ እሱን የሚያስታውስ ነገር ካላደረግን ወርቅ ላበደረ ጠጠር የሚለው ተረት እኛ ላይ ነው የሚሰራው። እኛ ላይ የስመኘው በቀለ ለኢትዮጵያ ሀገራችን ውለታ መዋል የጀመረው በአባይ ግድብ አይደለም። ምናልባት ይህንን ብዙዎቻችሁ አታውቁ ይሆናል። ከዚህ ቀደም የግቤ 2 የኃይል ማመንጫ ግድብን በዋና ስራ አስኪያጅነት መርቶ ለፍጻሜ አድርሶ ሀገራችን እንድትጠቀም ያደረገው ነፍስን ይማርና ይሄ የምትመለከቱት ጀግናው ኢንጂነር ስመኘው በቀለ ነው። ይሄ የሀገር ባለውለታ ነፍሱን ያጣው ለቤተሰቡ ሲሮጥ አይደለም ወይ ለራሱ ሲሮጥ አይደለም። የኔና የናንተ የሱም ሀገር ለሆነችው ለጋራ ሀገራችን ለሆነችው ለኢትዮጵያ ሲደክምና ሲለፋላት ነው በገዳዮችና በነፍሰ በላዎች ነፍሱን የተነጠቀው። ነፍሱን ባጣለት የህዳሴው ግድብ ምረቃ ላይ እሱን ለታሪክ የሚያስታውስና የሚዘክር ቋሚ የሆነ ነገር መደረግ አለበት። እስከ መች ነው ሀገሬ ኢትዮጵያ ሞኝነሽ ተላላ የሞተልሽ ቀርቶ የገደለሽ በላ እያልን እንደዚህ አይነት ተረት እየተረትን ጀግኖችን እያስገደልን ገዳዮችን እያበላን ምንቀጥለው? እስከ መች ነው? ቆይ በዚህ ተረት ለሀገር ውለታ የዋሉ እየዋሉ ያሉ ጀግኖችን ባለውለታዎችን የምናጣው የሆነ ቦታ ላይ ይቁም ካላልን። ሲቀጥል ነገ በሚካሄደው የህዳሴው ግድብ ምረቃ ላይ ይህንን ጀግና ለታሪክ የሚዘክር ነገር ማድረግ ለቤተሰቡ ከኛ ከኢትዮጵያውያን ትልቅ ካሳ ነው ብዬ አስባለሁ። ይሄ የምትመለከቱት ቤተሰብ የቤታቸውን ምሰሶ ያጡት በእኛ በኢትዮጵያውያን ምክንያት ነው። እነዚህ የምትመለከቷቸው ልጆች አባታቸውን የሰውት ለኛ ለኢትዮጵያውያን ሲሉ ነው። ስለዚህ ለቤተሰቡም ካሳ ነው፣ ለገዳዮቹም ደግሞ ነገ የውርደት ቀን መሆን አለበት። ያም የሆነው እሱን ለታሪክ የሚዘክር ነገር ነገ በምረቃው ላይ ማድረግ ሲቻል ነው። አለበለዚያ ልክ እንደ ተረቱ ወርቅ ላበደረ ጠጠር ነው የሚሆነው። ይህንን ቪዲዮ አድርሱልኝ። አመሰግናለሁ።
ታላቁ ኢንጂነር ስመኘው በቀለ ስለ ታላቁ ህዳሴ ግድብ እንዲህ ሲሉ ተደምጠው ነበር። ግድቡን ጨርሰዋለን፣ ተንቀሳቅሰናል፣ የሚያቆመን የለም። ሀገራችን ኢትዮጵያ ደማቅ ትሆናለች። ኢትዮጵያ ሀገራችን እድገቷ በኛው ያብባል። ይህ ፕሮጀክት በአጠቃላይ ሀገራችን በተለየ ገጽታ እንድትታይ፣ በአጠቃላይ ትውልድ በስራ የሚያምን እንዲሆን፣ በስራ የሚያምን ትውልድ፣ በራሱ የሚተማመን ትውልድ መፍጠር የቻለ ፕሮጀክት ነው ሲሉ ኢንጂነር ስመኘው በቀለ እንዲህ ሲሉ ተደምጠው ነበር። ስለ ኢንጂነር ስመኘው በቀለ ምን ትላላችሁ? ሀሳባችሁን አጋሩ።
ዛሬ መካከላችን የማይገኙትን ኢንጂነር ስመኘው በቀለን በህልፈታቸው ጅማሯቸው፣ ጥረታቸው፣ ልፋታቸው መና ሳይቀር በወንድማቸው ኢንጂነር ክፍሌ ሆሮ ህልማቸውና ሀሳቦቻቸው በላቀና በተሻለ መንገድ እንዲፈጸም ስለሆነ ኢንጂነር ስመኘው በቀለንና ኢንጂነር ክፍሌ ሆሮን ከፍ ያለ ምስጋና እንዳቀርብ ይፈቀደልኝ።
ግድቡን እንጨርሳለን። ተንቀሳቅሰናል፣ ተንቀሳቅሰናል። የሚያቆመን የለም፣ የሚያቆመን የለም። አገራችን ኢትዮጵያ ደማቅ ትሆናለች፣ ደማቅ ትሆናለች። ኢትዮጵያ አገራችን እድገቷ በእኛው ያብባል፣ በእኛው ያብባል።
ለታላቁ የኢትዮጵያ ህዳሴ ግድብ ራሳቸውን መስዋዕት ካረጉ ሰዎች መካከል አንዱ የቀድሞ የታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት ስራ አስኪያጅ ኢንጂነር ስመኘው በቀለ ነበሩ። በዛን ወቅትም ይህንን ብለው ነበረ። ግድቡን እንጨርሳለን፣ ተንቀሳቅሰናል፣ የሚያቆመን የለም። ሀገራችን ኢትዮጵያ ደማቅ ትሆናለች። ኢትዮጵያ ሀገራችን እድገቷ በእኛው ያብባል። ይህ ፕሮጀክት በአጠቃላይ ሀገራችንን በተለየ ገጽታ እንድትታይ በበጎ መልኩ በአጠቃላይ ትውልድ በስራ የሚያምን እንዲሆን፣ በስራ የሚያምን ትውልድ፣ በራሱ የሚተማመን ትውልድ መፍጠር የቻለ ፕሮጀክት ነው ሲሉ ይህንን ብለው ነበረ። ታዲያ በዛሬው ዕለት ግድቡ እየተመረቀ እሳቸው መታወስ አለባቸው። ሁላችሁም ይህንን ቪዲዮ share አድርጉት፣ copy link ይደረግ።
ድሆች ነን፣ ድህነታችንን ሌላ ይንገረን አላልንም። ድሆች ነን፣ ከድህነት መውጣት አለብን ብለን ቆርጠን ተነስተን ይኸው ለውጥ እያመጣን ነው። ለዚህ ደግሞ ትልቁ መነሻ ዛሬን ሁላችንም በእንዲህ በተደላደለ ሁኔታ እንድንኖር ከዛሬ በርካታ ዓመታት፣ አስርት ዓመታት በፊት ወንድሞቻችን፣ እህቶቻችን፣ እናቶቻችን፣ አባቶቻችን ይሄንን ቀን እያዩ ትልቅ መስዋዕትነት ከፍለውልናል። ዋጋ የማይተመንለትን ዋጋ ትልቅ ስጦታ ትተውልን ሄደዋል። በዚህ ሂደትም አካላቸውን ያጡ ወገኖች አሉ። በዚህ ሂደትም ይሄን ቀን ለማምጣት የተጉ አመራሮችና ህዝቦች አሉ። የእነሱ ውጤት ነው እንግዲህ ሀገራችንን በእንዲህ አይነት ሁኔታ ለውጥ በሚያሳይ ሁኔታ ለውጥ በሚያመጣና ለሌሎች የዓለም ህዝቦች ጭምር ምሳሌ በሆነ ሁኔታ እንድንሄድ እያደረገን ያለው።
ምናለ እነዚህ ሁለቱ ጀግኖች በሕይወት ኖረው ይህን ቀን ባዩ፣ ምናለ እነዚህ ጀግኖች በሕይወት ኖረው የጅማሯቸው ልፋት ፍጻሜው ቢመለከቱ ሲሉ እጅግ በርካቶች በዚህ ሰዓት እየተደመጡ ይገኛሉ። እነሆ የዛሬዋ ቀን ከሌሎች ቀን ፍጹም የተለየ ቀን ነው። የዘመናት ቁጭታችን፣ የ14 ዓመት ልፋታችን እውን ሆኖ ያየንበት፣ የመቻላችን ሚስጥር በኢትዮጵያውያን እጅ የተጻፈበት፣ በኢትዮጵያውያን ደም የታተመው፣ በሀገራችን ኢትዮጵያ በፈተናዎች ሳትሸነፍ በልጆቿ ላብና ደም በሕዝቦቿ የማይናወጥ እምነትና ጽናት መቻሏን ተግብራ ለዓለም ያሳየችበት ዕለት ነው። እነሆ ለ14 ዓመታት በራዕይ ሰንቀን በልባችን ተሸክመን እያንዳንዱ የውሃ የላብና የደም ጠብታ ወደዚህ ብሩህ ጊዜ አሸጋግረውናል። እናንት ኢትዮጵያውያን ሆይ፣ የሁላችሁም ልፋት ፍሬ አፍርቷል። ኢትዮጵያውያን ሆይ፣ እንኳን ለዚህ ቀን አደረሳችሁ አደረሰን።
የኢትዮጵያ ህዳሴ ግድብ ወላጅ አባት ቁጭትን፣ እውነትን፣ ብቃትንና ድፍረትን አዋህደው ይህንን ግድብ ለትውልድ ሁሉ ይሆን ዘንድ ያስቀመጡ፣ አባይን እፍ ብለው ነፍስ የዘሩበት ሰው ይህንን ታላቅ ግድብ በሚገነባበት ወቅት እርስዎ መሪ ሲሆኑ ምን ተሰማው ሲባሉ በ2003 ዓ.ም የሰጡት ማብራሪያ ነው። የህዝባችን አቅም፣ የአገራችን እድገት ይህንን ግድብ በዚህ ወቅት እንሰራው ዘንድ ፈቀደ አሉ። እናም በዓለማችን ትልቅ ወንዝ ታላቅ ግድብ ተገነባበት፣ ታሪክና ትውልድም አለ። እነሆ ትውልድ ሁሉ ሲያመሰግንህ የሚኖር ይሆናል። አንተ ይህንን ከተረት ወደ እውነት የቀየረ መሪያችን ሆይ፣ የኢትዮጵያ ሕዝብ ስለ አባይ ወንዝ የነበረውን ቁጭት አባይነህና አባይነሽ እያለ ልጆቹን ከመሰየም አባይ አባይ እያለ ከማዜም ወጥቶ የአባይ ወንዝን ለልማትና ለራሱ እንደሚጠቀም አሳይተሃልና የክፍለ ዘመኑ ክስተት ነበርህ። የአባይ ልጅ ውሃ አይጠማውም ብለህ ከዚህ በኋላ ግንድ ይዞ የሚጓዝ ማደሪያ አልባም አይደለም በሚል ቤቱን ጉባኤ ያደረግከው ታላቅ ሰው ሆይ፣ መሪያችን ነበርክ ስንል ኩራት ልባችንን ይሞላዋል። ኢትዮጵያን የሚጠሉ፣ የራሳቸውን አሻራ ማስቀመጥም የማይችሉ ሁሉም ቢራወጡ የማይፈነቅሉት ግዙፍ አለት በዚያ በኢትዮጵያ ምዕራባዊ ጫፍ አስቀምጠሃልና መታወሻህ ነው ሲል ይመዘግበዋል። የህዳሴ ግድብ የመለስ ዜናዊ የአእምሮ ውጤት፣ የአመራር ብቃት ማሳያ፣ የዲፕሎማሲ ችሎታ ማረጋገጫ፣ የአገር ፍቅር ምስክር፣ የልማት አርበኛነት አሻራ ሆኖ የኖረና የሚኖር ነው። የአድዋን ድል ከአጼ ምኒልክ ትከሻ ላይ ሲፋቅ ቢውል እንደማይነሳው ሁሉ፣ የኢትዮጵያ አየር መንገድና ዘመናዊነት ከአጼ ኃይለ ሥላሴ ጋር ሲዘከር እንደሚኖረው ሁሉ፣ ታላቁ የኢትዮጵያ ህዳሴ ግድብ ከመለስ ዜናዊ አስረስ ስም በፊትና ኋላ ደጋግሞ የሚዘከር የሚነሳም መስታወት ነው።
ቀድሞ ክቡር ጠቅላይ ሚኒስቴራችን እነሱ ህዳሴው እንኳን አደረሳችሁ። ወርቅነህ ገበየሁ እንኳን አደረሳችሁ። እንኳን ደስ አለን።
እንኳን ደስ ያለን።
ምን አዎ፣ አይ ግድ አዴ ላይ ነው።
ወይ ህዳሴ ነው ያለ ነው።
ህዳሴ ነው ያለ ነው።
እንኳን ደስ ያላችሁ።
እንኳን ደስ ያላችሁ። ክብርት
14 ዓመታት ከመሰረት ድንጋይ ጀምሮ እስካሁን ድረስ እዚህ ነው ያለሁት እና ፌዴራል ፖሊስ ደግሞ ከአባይ ግድብ ጋር በተያያዘ ከፍተኛ ቁርኝነት ነው ያለው። ፌዴራልና አባይ ግድብ የአንድ ሳንቲም ሁለት ገጽታዎች ናቸው። ተነጣጥሎ ልጠራቸው የሚችል አይደለም። የአባይ ግድብ ንብረት በስርዓቱ ታጅቦ እንዲገባ አጅበን በማስገባት፣ ሰራተኛው ደግሞ በግድቡ ውስጥ ምንም አይነት የጸጥታ ስጋት ሳይኖርበት ቀን ከሌት እየጠበቅን በአስተማማኝ የጸጥታ ሁኔታ ግድቡን እየጠበቀ ያው ለዚህ ደረጃ አድርሰናል።
ህዳሴ ግድብ በመስራቴ እጅግ በጣም ደስተኛ ነኝ። ህዳሴ ግድብ ማለት የኢትዮጵያ ሕዝብ ሕሊና ነው እና ከምንም በላይ እዚህ ፕሮጀክት ላይ ደግሞ ተገኝቼ በመስራትና በማሰራት እጅግ በጣም ደስተኛና ኩራት ነው የሚሰማኝ። ህዳሴ ግድብን ሰራዊቱ መሰረት ድንጋይ ከተቀመጠበት ጊዜ ጀምሮ 24 ሰዓታት ደከመኝ ሰለቸኝ ሳይል በፀሐይ በብርዱ ተቋቁሞ ቀንና ሌሊት በመስራት ላይ ይገኛል።
ቤተሰቤ ነው ለኔ አባይ። አባይ ለኔ ማለት ያው አንድ ልጅ ነው ያለኝ። የ14 ዓመት ልጄ ግን አባይ ነው። የ5 ዓመት ልጅ ደግሞ አለኝ። በአጋጣሚ የልጄም ስም ጊዮን ይባላል እና እጅግ አባይና እኔ ያው ቤተሰባዊ ቁርኝነት ነው ያለን። እጅግ ደስተኛ ነኝ። ምጣ ምጠ እንደ ሞለር ነው አባይ ግድብ ለኛ። ቀን በቀን ነው የምናየው። ቀን በቀን ለውጡን እናየዋለን። ቀን በቀን ነው በቃ ጠዋት ተኝተ በተነሳ ቁጥር አባይ ግድብ ለውጦች ያሉት እና አዳዲስ ነገሮች ነው ሁሌ የምታየው። ስለዚህ በዚህ በጣም ደስተኞች ነን፣ እንኮራለን። ያው እንግዲህ አባይ ዘመናችን አድዋ ነው።
ስራውም ማለት ቢያልቅም ያው ሂደቱ ወደ ተግባር ላይ በሚገባበት ሰዓት ላይ ከዚህ በፊት ከምናደርገው ጥበቃ እጅግ የበለጠ ጥበቃችንን አጠናክረን ቀን ከሌሊት
ምን ተሰማ? ሁሉም ዞሯቸዋል። ትልቅ ደስታ እንዲህ እንዲህ የእጅ ምን ተሰማ? እጅግ በጣም ደስታ ተሰማል። እስቲ የመጨረሻ ምን ተሰማሽ? ምን ተሰማሽ?
ምን ማውራት ይቻላል?
ምን ተሰማሽ?
ቃላት ያጥረኛል።
ቃላት ያጥረኛል። ምን ተሰማ? ኩራት። ምን ተሰማ?
ኢትዮጵያዊነት።
ኢትዮጵያዊነት። ምን ተሰማ?
አሸናፊነት።
አሸናፊነት። አስጊ ምን ተሰማ? በአጭር ቃል።
በምን እንደ ድል አድራጊ።
ድል አድራጊ። ምን ተሰማ? በቃ አቤ አጭር ነገር ምን ተሰማ? ኩራት። ደሜ ምን ተሰማ?
ጀግንነት።
ጀግንነት። ድል። ሚኪ ምን ተሰማ?
በጣም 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 ተአምር።
ተአምር። እናቴ ምን ተሰማሽ?
It's a dream.
It's a dream. ምን ተሰማ?
በጣም
ጥሩ በጣም።
ኩራት።
ኩራት። ምን ተሰማች?
ደስታ።
ደስታ።
ፈንጠዝያ።
ደስታ። ደስታ። አቤ ምን ተሰማ? እንደሱ ደስታ። ምን ተሰማችሁ? በአንድ ቀን what do you feel?
ኩራት።
ደስታ፣ ኩራት።
ታሪክ መቀየር እንችላለን።
ታሪክ መቀየር እንችላለን። ቦስ ምን ተሰማ?
Yes, እንችላለን።
እንችላለን። እናቴ ምን ተሰማሽ?
የጋራ አሻራችንን አስቀምጠናል። ለወደፊትም ሌላ ታሪክ እንሰራለን። እንችላለን።
እንችላለን። እስቲ እዚህ ጋር ያልገባ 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 ምን ተሰማ? በአጭር ቃል ምን ተሰማ?
በጣም ደስ የሚል ደስታ።
ደስ የሚል ደስታ።
ልካችን ነው።
ልካችን ነው።
ቃላት የማይገልጸው ደስታ።
ቃላት የማይገልጸው ደስታ።
ስሌማን።
እንባ ብቻ።
እንባ የደስታ
እንባ ብቻ። መስፍኔ ምን ተሰማ?
በጣም በጣም።
የኔ ነው፣ የኔ ነው።
ምን ተሰማ?
በጣም ደስ ብሎኛል። መልካችን ነው በቃ።
ማን የቀረኝ? ማን የቀረኝ? ሶላ ምን ተሰማ? ደስታ። አንቺው ቀና ቀና ምን ተሰማኝ? Proud። ሄዱ ምን ተሰማኝ? ምን ተሰማኝ? ደስታ። እሺ ምን ተሰማ? ኩራት ኩራት። አስገባው።
ታላቁ የአባይ ግድብ እንዲገደብ ለመጀመሪያ ጊዜ ሀሳባቸውን ያቀረቡትን አንድ በገና ደርዳሪ ዛሬ ላስተዋውቃችሁ። አቶ ታደሰ ታቼ ይባላሉ። የተወለዱት በ1896 ዓመተ ምህረት በተጉለት ነበረ። ታዲያ እኚህ ታላቅ አርቆ አሳቢ ሰው የአባይ ወንዝ እንዲገደብ ሀሳባቸውን በደብዳቤ በ1948 ዓመተ ምህረት በወቅቱ የአዲስ አበባ ገዢ ለነበሩት ለክቡር ደጃዝማች ከበደ ተሰማ ደብዳቤያቸውን አስገብተዋል። ሙሉ የደብዳቤያቸውን ቃል ወመዘክር ሄዳችሁ ማግኘት ትችላላችሁ። እኔ ግን እጅግ በጣም የደነቀኝን ከደብዳቤው የተወሰኑ መስመሮችን ላጋራችሁ። የኤሌክትሪክ ግልጋሎት አሁን እስከዚህ ሆኖ ሲታይ የእስከ ማዕዜኑን ሐሳብ መወጠን ያስፈልጋል። ዛሬ የሰው ልጅ ጥበብ አለቅጥ በብዙ በተስፋፋበት ዘመን ያለ ጥበብም ቢሆን ዶማና ማረሻችንን ይዘን በጉልበት ብንጥርበት የአባይን ጅረት ለመገደብ የሚያውከን አይሆንም። የአባይንም ጅረት ለመመለስና ስራ ላይ ለማዋል ቁርጠኛ ሐሳብና ተስፋን እናድርግ። የአባይ ጅረት እንደምን ሆኖ ከዚያ ከጅረቱ ወደ ላይ ሽቅብ ወጥቶ ስራ ሊሰራ እንደምን ይቻላል በማለት ልባችንን አናስንፈው፣ ይቻላል እንበለው እንጂ። የአባይን ጅረት ገድቦ ስራ ላይ ለማዋል ከፍ ባለ ገንዘብ መሐንዲስ ማስመርመርና የአሰራሩን ሁኔታ በካርታና ከፍ ባለ መጽሐፍ የስራውን ዝርዝር ማየት ያስፈልጋል። እንግዲህ በሙሉ ሐሳባችን የአባይን ጅረት መልሰን ስራ ላይ እንዲውል ስንነሳ ግብጾችም ምንም የማይደሰቱበትም ቢሆን ውሃው ስራውን ሰርቶ ተመልሶ ወዳለበት መመለስ ያለበት ስለሆነ በጣምም የሚጎዱ አይመስልም። የሆነ ሆኖ የአባይን ጅረት መልሶ ለኤሌክትሪክ እርሻ ጉዳይ ስራ ላይ እንዲውል ስናስብ በሚሊያርድ የሚቆጠር ገንዘብ ማስፈለጉ እርግጥ ነው። ስለዚህ ጉዳይ ከአቅማችን በላይ የሆነ ገንዘብ እናዋጣ። ጥሬ ገንዘብ የሌለው ስለ አባይ ውሃ ግድብ ርስት ይስጥ። ርስቱም ለዚህ ስራ ከተመደቡት ቦርድ አስተዳዳሪ ሾሞለት ጥቅሙን እየተቀበለ ለዚሁ ተብሎ ለታዋቂ ተመርምሮ እንዲታወቅ ስለሚያስፈልግ ነው። በጠቅላላው ስለ አባይ ወንዝ ስራ ኮሚቴ ተቋቁሞ ፕሬዝዳንትና አባል በተመረጠ ጊዜ ለዚሁ ስራ ማቋቋሚያ ከሸዋ ጠቅላይ ግዛት ውስጥ አንድ ጋሻ ለም ርስት የግሌን አበረክታለሁ። ሁለተኛም 200 ብር አለቀ ድረስ በወር በወሩ ከደሞዜ ላይ አምስት አምስት ብር እየከፈልኩ የምጨርሰው 200 ብር እረዳለሁ። ስለዚህ በዚህ ነገር ክቡርነቶ ከባረኩት የተባረከ ሆኖ ስራ ላይ ውሎ ስራውን ሐሳቡ ተጀምሮ ለማየት እንዲያበቃኝ ልዑል እግዚአብሔር ቸር ፈቃዱ ይሁንልኝ ስል ይህን ማስታወሻ በፍርሃት ለክቡርነቶ አቀርባለሁ። ሰኔ 10 1946 ዓመተ ምህረት ታዛዦ ታደሰ ታቼ የሚል ደብዳቤ ነበረ።
እንግዲህ የተከታተላችሁትን ይመስል ነበር። ይህ የዋዜማው መርሃ ግብር ላይ ሲካሄዱ የነበሩት ከዛም በፊት ደግሞ ያሉት በህዳሴው ግድብ ላይ ከፍተኛ ሚና የነበራቸውን አካላቶች ለማንሳት ተሞክሯል። እንግዲህ በዚህ ላይ ከፍተኛ ድርሻ የነበራቸውን ነፍሳቸውን ይማር ክቡር ጠቅላይ ሚኒስትር መለስ ዜናዊ፣ እነ ኢንጂነር ስመኘው፣ ሌሎችም አሉ በስፋት የሚጠቀሱና እነዚህ አካላቶች ተካተዋል። እንግዲህ እነዚህን አካላቶችም ሰፊ የምስጋና እነሱን የማሰብ እውቅና የመስጠት መርሃ ግብሮች በዛሬው ዕለት ይካሄዳሉ ተብሎም ይጠበቃል። እንግዲህ ጠቅላይ ሚኒስትሩም እንግዲህ በአንድነት ሁሉም ኢትዮጵያዊ መቼም ይህንን ግድብ ሲያየው እንዲያልቆ ሲያይ ማያለቅስ ማይደሰት የለም። አንድነታችን የተመለሰበት ነው ብዬ አስባለሁ። እንግዲህ በዘር፣ በብሔር፣ በሃይማኖት፣ በተለያዩ ነገሮች ተከፋፍለን የነበርን ሰዎች በ2017 በማብቂያ በጳጉሜ እንግዲህ ይህ ነገር መከሰቱ አንድነታችንን፣ ሰላማችንን፣ ህብረታችንን ቀደምት የነበረችውን ኢትዮጵያ ይመልሳል በ2018 ተብሎ በጣም ሰፊ ነገር ተጥሎበታል። ይሄ ሃይማኖት ከሃይማኖት ሳይለይ፣ ዘር፣ ብሔር፣ ጎሳ፣ ማንኛውም ፖለቲካ ሳይለይ የሁሉም ኢትዮጵያውያን አንድነታቸው የታየበት በዚህ ህዳሴ ግድብ ላይ ያልተሳተፈ አሻራውን ያላኖረ ማንም የለም። እንኳን ኢትዮጵያውያን ሌሎች በሌሎች ዓለም ያሉ ኢትዮጵያን የሚወዱ አካላቶች ራሱ በዚህ ላይ አሻራቸውን ተሳትፏል ማለት ነው። እንግዲህ በዚህ ምርቃት ላይ ኢትዮጵያ ውስጥ ያሉ እንዳለ በሙሉ ባለስልጣናት በቦታው ተገኝተዋል። አርቲስቶች ሁሉም የተገኙበት ነው። የኢትዮጵያ ሕዝብ ደግሞ የኢትዮጵያ ቴሌኮም ቴሌ ማለት ነው እንግዲህ በነፃ የዕለቱን ኢንተርኔት አድርጎ ሁሉም እንዲመለከተው ይህንን ነገር የሁሉም አሻራ ስለሆነ እንዲመለከተው በማለት ሁሉም ኢትዮጵያ በስፋት እየተመለከተው የሚገኝ ነው። እንግዲህ የነበሩት የፖሊስ አባላት በሙሉ ምንም የቀረ የለም። አብዛኛውን ተመልክታችኋል። ከምርቃቱ በኋላ ደግሞ ያሉ ነገሮች ምን ምን ተነሱ የሚሉ ነገሮችን ይዤላችሁ እንዲሁ የምቀርብ ይሆናል። እስከዛ ድረስ እንኳን ለዚህ ቀን አደረሰን አደረሳችሁ። ሁላችሁንም እንኳን ደስ አላችሁ ለማለት ፈልጋለሁ። ቸር ቆዩልኝ።